ባዩሽ ተረጋጊና እናውራ እንጂ።
ትሰማኛለህ?
ነገር የሚጠቁመኝ ቀጥታ አንቺን ነው። እውነት ይሄ ፎቶ ጠፍቶ ልቤ እንደነገረኝ አንቺ ከሆንሽ ይኸውልሽ መቼም መቼም ቢሆን አንላቀቅም።
እኔን መስፍን፣ እኔ ላይ ፎከርክብኝ።
ይሄ ፉከራ አይደለም። ከድሮም ጀምሮ ስሜቴ እንደምከተሉ ታውቂያለሽ። ይሄን ደግሞ የነገረኝ ውስጤ ነው።
ወይ ዘመን! ግልጽ ሆኖ ግን ወደማይታይ ጦርነት እየገባ ነው። መስፍን፣ ገና ትዳርህን ባልበትንልህ እኔ ባዩሽ አይደለሁም። ታያለህ። አንቺ ተንከሲስ፣ ከድሮም አልወድሽም ነበር። አሁን ደግሞ የበለጠ ጠላሁሽ። ባልቀድምሽ ኖሮ ጉድ ሰርተሽኝ ነበር።
እንዴ ወይዘሮ ባዩሽ!
ምን ነው ሰላምዬ፣ አማረባት እያልኩ ነው።
ውይ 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 ውይ! ግን ከንፈር አነካከስሽና አስተያየትሽ ምንም ያድናቆት የሚመስል ነገር የለውም። ለማንኛውም ሀና ስትመጣ ውጭ እየጠበቀችሽ ነው በያት።
ማስረዳሽ ልቀቂኝ።
የትም ብታድሪ የትም አይመለከተኝም፣ አያገባኝም። እኔ ከፈለግሽ ዲቃላሽን ይዘሽ መምጣት ትቻለሽ። ግን ያቀድኩት አንድ ነገር ይበላሽና እኔ ነው ያርገኝ።
እሺ እሺ አክስቴ።
እኔ ባዩሽ ነኝ። በእኔ ትእዛዝ ስር ነው ያለሽው። እስከ ዛሬ ድረስ ወጣት ነሽ ብዬ ነው ዝም ያልኩሽ።
ፎቶ ላይ መስቀሉን አየነው ነው የሚሉት።
ምን ማለት?
ሀሴት ምን ሆነሻል? ምን ነው ደነገጥሽ?
አልደነገጥኩም እማዬ።
እሺ በይ ተረጋጊ፣ ቁጭ በይ።
እሺ እሺ፣ እቀመጣለሁ።
ብቻ አንቺ ተረጋጊ።
እሺ በቃ።
ይሄን ያህል ስለምታስቢልኝና በማንም ፊት ዝቅ ብዬ እንዳልታይ ስለምትፈልጊ በጣም አመሰግናለሁ።
ምስኪኗ ላይ ለማንም እንደዚህ አያደርጉም።
በጊዜ ከዚህ ቤት ጥፊ ስላልኩሽ እኔን ጥፋተኛ ታደርጊኛለሽ?
ስለ ምክሮት በጣም አመሰግናለሁ። ግን ደግሞ ከምንም በላይ ለጓደኛ መታመን ትልቅ ቁም ነገር ነው።
የሀና እጅ ቢኖርበትስ?
አይ የሀና እጅ እንኳን ያለበት አይመስለኝም።
እሺ እንዴት ናችሁ?
ሰላም፣ እንዴት ነሽ?
እንዴ ቅድም ሀናን አላየኋትም ነበር እንዴ?
አለች፣ መኝታ ቤት ሆና ነው።
አለች እንዴ?
አዎ።
በቃ ጥሩ። እኔም ሀናን ስለምፈለጋት ገብቼ ላዋራት። ተጫወቱ እናንተ።
አንቺ ተንከሲስ፣ ከድሮም አልወድሽም ነበር። አሁን ደግሞ የበለጠ ጠላሁሽ። ባልቀድምሽ ኖሮ ጉድ ሰርተሽኝ ነበር።
እንዴ ወይዘሮ ባዩሽ ብኝ እኮ።
ወይ ልጄ ያደገች ቆንጆ ሆናለች፣ አማረባት እያልኩ ነው።
ውይ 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 ውይ! ግን ከንፈር አነካከስሽና አስተያየትሽ ምንም ያድናቆት የሚመስል ነገር የለውም። ለማንኛውም ሀና ስትመጣ ውጭ እየጠበቀችሽ ነው በያት።
እንዴት ነው የሚያደርጋት?
ቤት እኮ አሉ።
የምን ቤት?
ሀሴትዬ፣ ከዚህ ቤት ውጭ እኮ ሌሎች ቤቶች አሉ። እንዲሁም በስማችሁ ላዞርላችሁ እያሰብኩ ነበር፣ ግን በስምሽ ባዞርልሽም ከዚህ ቤት መውጣት የሚቻለው አግብተሽ ብቻ ነው።
ይቅርታ በጣም እማዬ፣ እኔ እኮ ላስከፋሽ ፈልጌ አይደለም።
ሀሳብሽን ስለተረዳሁሽ አልተቀየምኩሽ። በቃ እኔ ታጠቢና ሌላውን ቁርስ እየበላን እናወራለን።
እሺ እማዬ፣ መጣ። አክስቴ እውነቷን ነው ማለት ነው። አሁን በቃ የአንዱ ቤት ወራሽ ልሆን ነው። ወይኔ ደስ ሲል። ያኔ ነገሩ አክስቴ አንቺንም አልሰማሽም።
ሻለች። አሁን አገኘን ያልነውን ሰላም እግዚአብሔርን አመስግነን ሳንጨርሶ ደግሞ ሌላ ሰላም ማጣት ሊመጣብን ነው።
እና በቃ ታውት እያልከን ነው?
አዎ፣ የእኔና የእናታችሁን አንድ ቤት ውስጥ መኖር የምትፈልጉት ከሆነ ይሄን ነገር ተዉት።
እኛ እኮ እናንተ እንድትለያዩ ስለፈለግን አይደለም፣ ያየነውን ነገር ነው የተናገርነው።
ቢሆንም ለእኔና ለእናታችሁ ሰላም ስትሉ እባካችሁ ተዉት።
እናንተን የሚከፋችሁ ከሆነ እሺ፣ በእኔ በኩል ተዋዋለሁ።
ሰላምዬ፣ አንቺስ?
ምናሴ ከተው እኔ ብቻዬን ምን አመጣለሁ? ስልኩን ታቅፌው ስኖር አንድ ቀን መቼ አስታውሼው አውቃለሁኝ? እሱ ነው ነገሩን ሁሉ የጀመረው። እኔም እተወዋለሁ።
ይኸውላችሁ እውነት ሀና ልጄ ብትሆን ደስታዬ ወደር የለውም። እናንተ ያላችሁት ነገር ግን እውነት ከሆነ እኔ በራሴ መንገድ ሁሉንም ነገር አጣርቼ እደርስበታለሁ።
እውነት አባዬ አመንከን ማለት ነው?
የሆነ ልክ ያልሆነ ነገር ተፈጥሮ እንጂ ልጆቼ እናንተማ እንደማትዋሹ እኔ 100% እርግጠኛ ነኝ።
እውነት አባዬ ስለተረዳን በጣም ነው።
ለምንድን ነው ግን የምፈራት? ቆይ ለምንድን ነው የምታሳዝነኝ? በቀጥታ ቤቴ አትምጪልኝ ማለት እየቻልኩ ለምንድን ነው ይህን ያህል የምለማመጣት? እውነት ስለምፈራት ነው ወይስ ስለምታሳዝነኝ? ወይስ ከአጠገቤ ስትርቅ ስለምትናፍቀኝ? እባክህ አምላክ ይቅር በለኝ።
መስቀሉን አድርገሽ የተነሳነውን ፎቶ አገኘ ነው።
ምን? እንዴት?
ከአሮጌው ስልክ ወደ አዲሱ ስልክ ፋይል እየላክን እያለ ምናሴ ያንቺን ፎቶ መስቀል አድርገሽ አየው።
ወይኔ አምላኬ! እናትዬ ምን አሉ?
ችግሩ እሷ አላየችውም።
እንዴ ሰላምዬ፣ ለምን አታሳያቸውም ነበር?
ለእሷ ልናሳይ ስንፈልግ ከስልኬ ላይ ፎቶ ጠፍቷል። የለም።
እንዴ ማን አጠፋው?
እኔ ምን አውቃለሁ? ስለዚህ ጉዳይ ነበር ተቆጥቻት የነበረው።
አንቺም ሆንሽ ምናሴ ግን በቃ ሁሉንም ነገር ተዉት።
ለምን የተወሰነ ፍንጭ አግኝተናል ወይስ
የለም ያልኳት።
ይኸውልሽ ከዚህ በኋላ ማንም ቢጠይቅሽ አላየሁም ነው ማለት ያለብሽ።
ኧረ እኔ ምን ቀብጦ እኔ ምንም ነገር አላየውም።
ደግሞ እኔን ስታይ መደነባበርሽን አቁሚ።
እኔ እኮ ቅድም ሳዮት ደንግጬ ነው እንጂ ፈርቼዎት አይደለም።
ቅድም ደግሞ ሮጠሽ ስትገቢ ያቺ ሰይጣን አይታሻለች።
ውይ በሞትኩት ትርንጎዬ ነው እንደዚህ የሚሏት?
ጭራሽ ስምም አውጥተሽላታል። አዎ እሷ ሰይጣን ናት።
ኧረ እባክዎት ይተው፣ እግዜሩ እንኳን ይቀየሞታል።
ምን ሆኖ ነው የሚቀየመኝ?
ያችን እመቤት የሆነች ልጅ ሴጣን ሲሉ ነዋ።
ኧረ እባክሽ እመቤት ናት እንዴ?
አዎ ልዕልት የሆነች ልጅ ናት።
አሁን አትለፍልፊብኝ፣ አዳምጪ።
ሰላምዬ በሆነ ነገር ተናዳ ልታስፈራራሽ ይሆናል እንጂ ሰላምዬ በቢላ ኧረ በስመ አብ። አሁን ተረጋጊ።
እሺ ትርንጎዬ፣ አቦይ አባት ያውቃሉ።
ከሰው ቤት ያለ ሰው ሁሉን ችሎ ነው፣ ወንፊቱም ሰፌዱም ነገረኛ ነው ይባል የለ። አንቺ ሁሉንም ነገር ቻል ማድረግ ነው ያለብሽ።
እሱስ ልክ ነሽ። ችግርና ቅዝምዝምን ዝቅ ብሎ ማሳለፍ ነው።
እንደሱ ፈገግ ስትይ ደግሞ እንዴት እንደምታምሪ።
ዊስኪ ተይኝ ትርንጎዬ፣ አታስቂኝ።
የምሬን ነው እኮ ፈገግ ስትይ በጣም ነው የምታምሪው።
ውይ ጥርሴ፣ እንኳን በዚህ ቅጽበት ይቅርና እድሜ ልኬን እስቃለሁ ብዬ አላሰብኩም ነበር። ከፍቶኝ ነበር። ለካ ለሰው መድኃኒቱ ሰው ነው የሚባል። እንጎዬ አሁንስ ይቅር፣ መጀመሪያ ሳቄን ልጨርስ።
እሺ በቃ ጨርሺ። በኋላ ስመጣ ግን ትዘፍኝልኛለሽ።
ደግ።
ወይዘሮ ባዩሽ እቅዷ እየፈረሰና ገደል እየገባ እንደሆነ ገብቷታል። እርግብን ማንቁርቷን አነቀቻት። ሌባ ሲሰርቅ ይስማማል፣ ሲካፈል ይጋደላል ይባላል። እንደዚህ ነው እንግዲህ እርግብን በምናያት ሁኔታ ላይ አክስቴ ሰራልሻለሁኝ ነገሮች ይሳኩልኝ እንጂ አንቺንም ዓይንሽን ማየት አልፈልግም፣ ምን እንደምሰራልሽ ታያለሽ ስትል እርግብን በውስጧ እንደዛተች እና እንደፎከረች ነው። በዛሬው ዕለት እንግዲህ እንዳየነው ወይዘሮ ባዩሽ የታባሽ ነው ያደርሽው? የፈለግሽውን ድቃላ መሰብሰብ ትችያለሽ፣ እቅዴን ግን ማፍረስና ገደል መስደድ አትችይም። የኔ እቅድ እስከሚሳካ አንቺ አድበሽ ትቀመጫለሽ ስትል ማንቁርቷን አነቀቻት። እርግብ እቤት ውስጥ የተፈጠረውን ነገር አላወቀችም። በኋላም ምናሴ እርግብን ይዞ ሂዶ እቤት መተሽ ነበር ወይ ትናንት ልብስ ልቀይሪ ምናልባት ሲል ሀሳብ አስቀይሮ ጠየቃት። እማቀው ነገር የለም ማለት አልቀየርኩም ስትለውም አክስቷ ጋር እንዳደረ ትነግረዋለች። ምላሴ የተነሳሽው በልጅነት ፎቶ ካለሽ መስቀልሽን ደግሞ መቼ ነው የምታረጊው? አይቼሽ አላቅም ሲል በሙድ ጠየቃት። እንግዲህ ምናሴ አንዴ ከጠረጠረና አንዴ የሆነ ነገር ከከሸፈበት ያን ነገር ከግብ ሳያደርስ ያን ነገር እውነታው ላይ ሳይደርስ እንደዚሁ ዝም ብሎ አይቀመጥም። ስለዚህ በዚህ ሁኔታ እርግብን ካሁኑ ምርመራውንና ጥርጣሬውን በራሱ ሁኔታ እየተከታተለው ነው። ይሄ ነገር መልካም ነው። ወይዘሮ ሜላት ደግሞ አቶ መስፍንን በፊት ያልከኝን ነገር ትተኸዋል ወይስ አሁንም ትፈልገዋለክ? ሰማንያውን እንቅደድ ያልከኝ እኔ ሰላም ነው የምፈልገው፣ የልጆቹን ነገር አረጋግቼ ሰላም እፈልጋለሁኝ። ስለዚህ ንገረኝ፣ እንደምታከብረኝና እንደምትወደኝ እንደምትጨነቅልኝ አውቃለሁ። ግን የትዳራችን ነገር ምን ላይ ደረሰ? እኔ ጋር ሰላም ከፈለክ እነዚህ ልጆች የጀመሩትን ነገር እዚህ ጋር መዝጋት አለብህ። አንተ ፎቶውን ካላየኸው ምን ማስረጃ አለ? ፎቶ የት አለ? ስትልም አቶ መስፍንን ጠየቀችው። አቶ መስፍን አላየውም፣ ግን ልጆች አንድ ነገር ሳይይዙ እንዲህ አይሉም ሲላትም ወይዘሮ ሜላት አፉን ይዛ ከአሁን በኋላ ይሄን ነገር እዚህ ላይ ልዘጋው ይገባል፣ እኔ ጋር ሰላማዊ ህይወትና ትዳር ከፈለክ ስትል አስጠነቀቀችው። ግድ የለም ሜልዬ፣ አንቺን ከማጣ ሁሉም ነገር ድፍን ቢል ይሻላል ሲል ለጊዜው ሜላትን ማረጋጋት ፈለገ አቶ መስፍን። ወይዘሮ ሜላት በኋላም ወደ ቤት ስትሄድ ወይዘሮ ባዩሽ ነበረች የመጣችው። በድጋሜ ወደዛ ቤት መጣች። ልክ እንዳልሰማ እንዳላወቀ ድራማውን እየሰራች ጉድጓዷን አርቃ እየቆፈረችላት የወይዘሮ ሜላትን እቤት እየጠበቀቻት ነበረ። በዚህ ሁኔታ ሀንዬን አግኝታን ነበረ ወይዘሮ ባዩሽ ሜላት ከመምጣቷ በፊት ሀናን ስታያት እዚህ ቤት ምን ትሰሪያለሽ? ምነው እግርሽ ረዘመ? ወጥ ቀቃይ ነበርሽ፣ ወጥ ቀቃይ ግርድናሽ ተቀይሯ ስትል ሀና ልቧን ሰበረቻት። የሜላትን ክፋት አንቺ አታውቂውም፣ እዚህ ቤት አስክሬንሽ ነው የሚወጣው ስትላትም ለምንድን ነው አስክሬን የሚወጣው ቤቴ እኮ ነው ስትል አስደነገጠቻት። ወይዘሮ ባዩሽ ሜላት ቤት ሀና እንድትርቅና ከልጆቹ እንድትርቅ ሀና እንድትጠፋ ነው የምትፈልገው። ስለዚህ ሀናም ወገቧን ገትራ እትዬ መልካም ሰው ናት፣ ጓደኛ ማለት አይደለም የሆነችውን ያልሆነችውንም አይደለም ያልሆነችውን ክፉ ብትሆን እንኳን ልደብቅላት ይገባም ነበረ ስትል ሜላትን ባዩሽን አስጠነቀቀቻት። ወይዘሮ ባዩሽም እንዴት እኔ የምመክርሽን ይጠቅምሻል ብዬ እንዴት አትቀበዩም? የሚገርምሽ ለንጹሐ ጓደኛሽ ከልጅነቴ አብረን ያደግን የክፉ ቀኔ የደስታ ቀኔ ጓደኛ የምትባባሉትን ክፉ ያልሆነችውን ብትሆን እንኳን ልደብቅላት ይገባ ነበረ ስትል ለእኔ ግን እትዬ መልካምና ደግ መልካም ናት፣ ደግና ሩህሩህ ሰው ናት። አባቴ ላይ የሚያደርገችው ክፋት የለም። ስለዚህ እትዬ ለእኔ መልካም ሰው ናት። እዚህ ቤት ደግሞ አልጠፋም፣ እህቶቼና ወንድሞቼና ቤቴ ነው ስትል አስረግጣ ነገረቻት። ወይዘሮ ባዩሽ አንጀቷ አረረ። ምክንያቱም እቅዷ በዚህ ሁኔታ እንዲሄድላት ስለማትፈልግ። ሀንዬ ትታት ወደ ውስጥ ስትገባም ሜላት መጣች። ሜላትም ስትመጣ ምን ነው ቆየሽ ስትልም ሜላት ባዩሽን ጠየቀቻት። በኋላም ሀና ያለችውን ሰማሽ ወይ ሰላምና ምናሴ ይገርማል እኮ እንዴት እንደዚህ ሊፈጠር ይችላል በማለት እንደ አዲስ መስማት ጀመረች። እኔ ግን ሜልዬ ከዚህ ሁሉ ጀርባ ሀና ያለችበት ይመስለኛል ስትልም ወሬውን ሳትጨርስ ሰላምዬ ትደርስባታለች። ሀና በፍጹም እዚህ ውስጥ የለም ብላ አስረግጣ ነገረቻት ለባዩሽ። ወይዘሮ ሜላት የሀናን አስተዋይነት፣ መልካምነት ሀና ጥሩ ልጅ እንደሆነች አስረግጣ ገብቷታል። ወይዘሮ ባዩሽ ግን ወይዘሮ ሜላት አልገባትም እንጂ ሀናን እንድትጠላትና ከሀና እንድትርቅ እያረገቻትና እንደዛ እንደሆነ ትፈልጋለች። በኋላም ሀና ናት እዚህ ውስጥ ያለችው እጁ አለበት ብላ ልጨርስ ስትል ሰላምዬ ትመጣለች። ሰላምዬም ሀና ውስጥ እንዳለች ለሜላት ስነግራት በቃ እኔ ፈልጋታለሁ በማለት ባዩሽ ወይዘሮ ሜላት ሀናን ለማግኘት ወደ ምኝታ ክፍል ስትገባ ባዩሽ ሰላምዬን አፍጥጣ ማየት ጀመረች። በኋላም እንግዲህ ምን ነው አፍጥጠሽ አየሽብኝ ስትላትም በነገራችን ላይ አምሮብሻል ማለት ፈልጌ ነው፣ ለዛ ነው በትኩረት ያየውሽ ስትልም ባሽሙር እንደዛ አለቻት። ነገሩ ግን እንደዛ አይመስልም፣ ጥርስ አነካከስሽ የመልካም አይመስልም ስትላትም ድሮ ምጠላሽ ነበር አሁን ደግሞ ጨርሼ ጠላውሽ ስትል በውስጧ ትላለች። በኋላም ሀና ውጭ እንደምጠብቃት ንገሪያ በማለት ወይዘሮ ባዩሽን ትታት ትሄዳለች። እንግዲህ ወይዘሮ ሜላት ሀንዬን ምኝታ ክፍሉ አስገብታ ሀንዬ እፈልግሻለሁ ለጥብቅ ጉዳይ እንደምትረጅኝና ሀሳቤን ጭንቀቴን እንደሚገባሽ አውቃለሁ። እዚህ ቤት የተፈጠረውን ነገር ልንገርሽ። ምናሴና ሰላምዬ አንቺ እህታችን እንደሆንሽ ነው የሚሉት፣ እርግብ እህታችን አይደለችም ነው የሚሉት። ስለዚህ እዚህ ቤት ያለሽን የመመላለስ ነገርሽን ብትቀንሽና ከቤተሰቦች ብትርቂ የምትፈልጊውን ገንዘብና የምትፈልጊውን ብር እሰጥሻለሁ ስትላትም እትዬ ለእኔ እኮ መልካም ነሽ፣ አንቺ ደግ ሰው ነሽ፣ የሰጠሽ ብር ራሱ አይደለም ከዚህ ሀገር ከሀገር ያስወጣል። ስለዚህ አመሰግናለሁ። ሲጀመር ይቅርታ ከልብሽ ያረግሽልኝ መስሎኝ ነው እንጂ እግሬ እዚህ ቤት አይረግጥም ስላት ስትል ሀና ነገረቻት። ሀና በጣም ከፍቷትና እንባ እየተናነቃት አመሰግናለሁ ላረግሽልኝ ውለታ ላረግሽልኝ ይቅርታ ክበሪልኝ በማለት ትታት ትሄዳለች። ወይዘሮ ሜላትም ምን ነው ለምንድን ነው የምታሳዝኝ? ለምንድን ነው ደፍሬ አንቺን የምፈልገውን ነገር ልነግርሽ ያልፈለግኩ ለምንድን ነው ምፈራሽ? ምንድን ነው የሚሰማኝ? ስትል ውስጧን ትላለች። ወይዘሮ ሜላት አልተረዳችውም። ውስጧን ተረጋግታ አላዳመጠችውም እንጂ ሀና ልጇ እንደሆነች በደንብ የእናት ስሜት ሊነግራት ይገባ ነበረ። ግን እርኩሷ ተንከሴሷ ባዩሽ ደካማ ጎኗን ተጠቀመችባትና ልጅሽ ይችና ስትል እርግብን አምጥታ ወረወረችላት። ግን የጉድጓዷን ርቀት አርቃ እየቆፈረችላት ነው። ግን አቶ መስፍን ለልጆቹ ቃል ገብቶላቸዋል። ይሄን ነገር በቀላሉ አልተወውም። እኔ በራሴ መንገድ መርምሬ እውነታው ላይ ደርሳለሁ።
እጅጉን ስለተጨነቀ ስልካቸውን አገላብጠው አገላብጠው ፈለጉ። እውነታው የለም። አቶ መስፍንም ሲደርስባቸው አንተ ነህ እንዴ እማዬ መስላን እኮ ነው ፎቶን እየፈለግን አባዬ፣ እኔ ታምር ነው የሆነብኝ። እኔ እኮ አይቼዋለሁ። ከኔ በላይ ደግሞ ተረጋግቼ በነገትየው ለሰላም እያስረድቻት አሳይቻት አለሁኝ። ግን ይገርማል ማን አጠፋው ሲል አቶ መስፍን ነገሩት። አቶ መስፍንም ሜላት ትዳርህን የምትፈልገው ሰላም የምትፈልግ ከሆነ ይህን ነገር ዝጋው ስላለችው ይህን ነገር ታውት ልጆች፣ ሰላማችን ይሻላል። ስለዚህ ግን ቃል ገባላችኋለሁኝ ሀና ጸሎቴና ምኞቴ ናት እህቴ ሀና ጸሎትና ምኞቴ ናት ልጄ እንድትሆን። ስለዚህ በራሴ መንገድ መርምሬ ራሱ እውነታው ላይ ደርስበታለሁ ሲል ለልጆቹ ቃል ገባላቸው። ሀንዬ እንግዲህ ወደ ቤቷ ከሄደች በኋላም ሰላምዬ ተከትላት ሂዳ ለምንድን ነው እማዬ ምንድን ፈልጋ ነው ለምንድን ያናገረች ስትላትም ለምንድን ነው እርግብ እህታችን አይደለም የምትሉት? ይሄን ነገር ታውት፣ ካሁን በኋላ እርግፍ አድርጋችሁ ታውት። ሀንዬ ታይ እውነታው ሊደርስ እኮ ሊወጣ ጫፍ ደርሰና ስትላትም የምን እውነታ ስትል ሰላምዬም አስቀይሳ ተወቻት። በዚህ ሁኔታ ከቀጠሉ አንድ ቀን እውነታ ይወጣል። የወይዘሮ ባዩሽን ክፋት ሰላምም ምናሴም ሲረዱት እውነታ ይወጣል። አቶ መስፍን እርግጠኛ ሆኖ ባዩሽ ናት ከዚህ ሁሉ ጀርባ ያለችው በማለት እርግጠኛ ሆኗል። ሀንዬም እንግዲህ ወይዘሮ ባዩሽ ለምን ከሜላት ቤት እንድርቅና ከህይወቷ እንድወጣ ለምን ፈለገች? ወይዘሮ ሜላት ክፋትና ተንኮል የሌለባትን ናት፣ ጨካኝ ናት፣ ክፉ ናት እያለ ለምን ማለት ፈለገ? ከዚህ ሁሉ ጀርባ ያለው ምንድን ነው ብላ ቆም ብላ ብታስብ በእርግጠኝነት ሀንዬም ትደርስበታለች። ግን ክፋትና ተንኮል ስለሌለባት ለዛ ነው ግልጽ ብሎ የማይታያት እንጂ በእርግጠኝነት ይታያታል። ግን አቶ መስፍን ወይዘሮ ባዩሽን ወደ ቤት አምጥቶ እንግዲህ እዛ ቤት አንቺና እኔ ሰራተኛዋ ነበርን የነበርነው ፎቶ የጠፋው ቀን። ስለዚህ ውስጤን ልቤን አውቀዋለሁ ስሜት የሚለኝ ከዚህ ሁሉ ጀርባ አንቺ ነሽ ያለሽው፣ ፎቶውን አንቺ ነሽ ያጠፋሽው ሲል አስጠንቅቆ ነግሯታል። ግን እንዴት እኔን ትጠረጥረኛለህ ወይ ጊዜ በማለት ማስመሰሏን ቀጠለ። አቶ መስፍን የእውነት አላት፣ ከዚህ ሁሉ ጀርባ አንቺ ካለሽ እኔ መስፍን አይደለሁም እኔን አያድርገኝ ምን እንደማደርግሽ ሲል ባዩሽን ዛተባት። ወይዘሮ ባዩሽም ደንግጣ በምንም ታምር በማለት ውሸቷን ቀጠለች። በኋላም አቶ መስፍን ጦርነቱ በይፋ ተጀምሯል፣ ካሁን በኋላ እንፋለማለን ስትል ትታ